ጤና ይስጥልኝ፣ እንደምን አላችሁ? ፓቻና አብዲ የእሁድ የተወዳጁ የእንግሊዝ ፕሪሚየር ሊግ ሁለት ጨዋታዎች፣ ይቅርታ፣ የሁለቱን ጨዋታዎች በተለያየ ፕሮግራም እንገመግማለን። የተከናወኑት ግን ሶስት ጨዋታዎች ናቸው። የቦርማውዝና የኒውካስልም አለ። እሱን ውጤቱን ነግረናችሁ አቻ የተጠናቀቀ ኳስ ነው። አስገራሚው የወልቭስና የቼልሲን በዚህ ፕሮግራም እንቃኛለን። የተከበራችሁ ውድ የፕሮግራም ተከታታዮች፣ የቻናላችን ቤተሰቦች፣ በአስተያየታችሁ ላበረታችሁን፣ ለምትሰጡን እጅግ በጣም የሚያጠነክሩ፣ እጅግ በጣም የሚያበረቱ አስተያየቶች፣ ምን ያህል ፕሮግራማችንን በትኩረት እንደምትሰሙ፣ እንደምታዳምጡ የምንረዳበትን አይነት አስተያየት ነው የምትሰጡን። የፓቻን ጉድለት፣ የኔን ጉድለት፣ የፓቻን ጥንካሬ፣ እኔም ማድረግ ያለብኝን already ፕሮግራሙን ጀመርን። ለአድማጭ ነው የሚደርሰው፣ ለፕሮግራሙ ተከታታዮች ነው የሚደርሰው። እኛ አደባባይ ላይ አውርተን የምንተወው ጉዳይ ነው። ትኩረት ሰጥታችሁ፣ ስፍራ መርጣችሁ፣ data ገዝታችሁ ካዳመጣችሁ በኋላ ደግሞ በዛው ልክ የምትሰጡት comment ስለ እውነት ለመናገር ከሚገባን በላይ አክብራችሁናል፣ ከሚገባን በላይ ሞገስ አልብሳችሁናል። በቤተሰቡ ስም፣ በቻናሉ ስም፣ በእኔና በፓቻም ስም ከልብ ከልብ እናመሰግናለን። ቼልሲ የግብ ናዳ ያወረደበት አስገራሚ ጨዋታ፣ የግቡ ቁጥር የወልቭስን ጥንካሬ የማይገልጽበት ጨዋታ፣ ወልቭስ 2፣ ቼልሲ 6፣ ስምንት ግቦች የተስተናገዱበት ጨዋታ። የቼልሲው አሰልጣኝ በተገኙት ግቦች ሙሉ credit ኡን ይቀበሉ ይሆን? በዚህ ጉዳይ ላይ እንሞግታለን። ለማንኛውም ግን አሜሪካውያኑ የቼልሲ ባለቤቶች እንደ አገራቸው ቤዝቦል እና ባስኬትቦል የግብ ቁጥር መብዛቱን አይተው ደስታቸው ወደር የለውም። የዛሬ ሳምንት በማንቸስተር ሲቲ በሜዳቸው ሲሸነፉ ባልተለመደ ሁኔታ ስቴዲየሙን ጥሎ ሲወጡ ነውረኛ ስራ ሲሰሩ አይተናል። ወልቭስ ላይ ያስቆጠሩት ግብ ብዛት የተጫዋቾቹ የመቀናጀት፣ የመግባባት፣ በህብረት የማጥቃት፣ በህብረት የመከላከል መንፈስ ሲታይ ለደጋፊው ብቻ ሳይሆን ለተቀናቃኝ ክለቦችም ተገቢውን መልእክት የላከ ቡድን ይመስላል። አንድ፣ የዕድሜ ምጣኔያቸው ምርጥ መሆን፣ ሁለት፣ በውስጣቸው ያለው ፍላጎት ተሸንፎ የመጣ ቡድን አለመምሰል፣ ሶስት፣ ተስፋ ያለው የወጣቶች ድንቅ እንቅስቃሴ የተጠና፣ ወደ ውስጥ ስንገባ ከፓቻ ጋር የምናወራው ይሆናል። ፖርቱጋላዊው 14 ቁጥር የለበሰው ከአትሌቲኮ ማድሪድ የመጣው፣ በባርሴሎና፣ በቼልሲ፣ በአትሌቲኮ ማድሪድ ቆይቶ ዛሬ ተመልሶ ወደ ቼልሲ የመጣው ፊሊክስ በመጀመሪያው ጨዋታ ዛሬ ግብ ያስቆጥር እንጂ አምና በፉልሃሙ ጨዋታ በቀይ የተሰናበተበት 23 መግቢያ ላይ አሳዛኝ ታሪክ ነበረው። ያንን ታሪክ በአስገራሚ ግብ አብሶታል። እንደምን አላችሁ የሰማያዎቹ ደጋፊዎች? ፕሮግራሙን አብዝታችሁ እናንተ ስለምትሰሙ እንኳን ደስ ያላችሁ ማለት እንፈልጋለን። ይህን ፕሮግራም ግን ከቼልሲ ደጋፊዎችም ውጭ ያሉ አድማጭ ተመልካቾች ስላሉን በእግር ኳሳዊ ይዘቱ ነው ጠለቅ ብለን የምንገመግመው። ለቼልሲ ደጋፊዎች ግን አስደናቂና ጣፋጭ ድል ነው። ከድክመቱ ተነስተን ወደ ጥንካሬው እንሄዳለን። ወልቭስ እድለኛ አይደለም። ሁለት ተከታታይ fixture ኦቹ ከባድ ነበሩ። ከሊቨርፑል፣ ከቼልሲ፣ ለዋንጫው ከሚወዳደሩ ቡድኖች ጋር።
ከአርሴናል ከቼልሲ።
ከአርሴናል፣ ከቼልሲ፣ ኢፕስዊች ታውንም ከሊቨርፑል እና ከማንቸስተር ሲቲ። ይሄ ከባድ የድልድልና እጣ ነው ያላቸው። አሁን ወልቭስ ከአርሴናል ተጫውቶ ከቼልሲ የለንደን ደርቢዎችን ቤተኛ አድርጎ እየተወቀጠ ነው። የ team ኡ performance ሲታይ ግን ስለ እውነት ለመናገር የግቡ ቁጥር ጨዋታውን አይነግረንም። እንደምን አላችሁ ብለናል። ፓቻና እኔ ነን። ይህ ፕሮግራም እንደተጠናቀቀ አንፊልድ ላይ የዝማሬው አቅም በዩሮ ህብረት ለፈጠሩ ዩክሬንና ሩሲያ ውጊያ ላይ ባሉበት ከርሲክ ድረስ ሊሰማ የሚችል ድምፅና ዝማሬ በክሎፕ ቦታ የስሎት ስያሜ ተሰንቅሮ ገብቶ አስገራሚው የሊቨርፑል ድባብ ደጋፊው እንደተነፋፈቀ፣ ተጫዋቾቹን እንደናፈቀ፣ ውጤት እንደተጠማ፣ እንቅስቃሴውን እንደተራበ የሚያሳይ ዝማሬ ነበር። ጨዋታው የዝማሬውን ያህል ነው። እኔና ፓቻ በተለያየ ስሜት ነው ጨዋታውን ያየነው። ማንስማማባቸው ሰፊ ጉዳዮች አሉ። እንደ ሌሎች ክለቦች በጥንቃቄ አናወራም። የራሳችን የግላችን ንብረት በሆነው ሊቨርፑል ላይ በፈለግነው ስሜት ልክ ሀሳብ አስተያየታችንን እንሰጣለን። ይህ ፕሮግራም እንደተጠናቀቀ የሊቨርፑልና የብሬንፎርድን አጠር ያለ ፕሮግራም እናቀርባለን። ጊዜ ካለ፣ አቅም ከፈቀደ አውሮፓ ውስጥ እየተሰሙ ያሉ ጭምጭምታዎች አሉ። የዝውውር ጉዳዮች ስተርሊንግ፣ ሳንቾ፣ ኒኮ ዊሊያምስን የተመለከተ ትንሽ ደብለቅለቅ ያለ ለማመን የሚከብድ የወጡ ጭምጭምታዎች አሉ። ያው ዝውውር ጭምጭምታ ነው። ዩጋርቴም አለ። ፓቻ ንጋት ላይ ይዞላችሁ ይመጣል። ትጠብቁታላችሁ። ፓቻ እንደምን አለ? እንግዲህ ወልቭስ በለንደን ደርቢ በአጠቃላይ 8 ግብ ተቆጥሮበታል። በአርሴናል 2፣ በቼልሲ 6። ቼልሲ ደጋፊውን አስደስቷል። እኔ የተለየ ሀሳብ አለኝ። ሙሉ በሙሉ ይህንን እንቅስቃሴ አሰልጣኙ ይወስዱታል የሚለውን በተወሰነ ደረጃ እኔ አልስማማም። በአጠቃላይ የጨዋታውን እንቅስቃሴ የወልቭስን ጀምርና ቼልሲን እንቅስቃሴውን ለአድማጮቻችን በሚመጥን፣ ምክንያቱም እንደ በፊቱ እኛ 100 ሰውም ሲያዳምጠን የምንሰራው ጥንቃቄና ጥራት አለ። አሁን 16,000 20,000 አድማጭ አግኝተናል። Subscribe ቁጥራችንም እንግዲህ አድማጮችም ፕሮግራም ታዳሚዎችን ምስጋና ይድረሳቸው በበቂ ሁኔታ እየመጣልን ነው። ስለዚህ በከፍተኛ ጥንቃቄና ተገቢ በሆነ መረጃ ነው አድማጮቻችንን ማግኘት ያለብን። አንድ አድማጫችን ሁሴንና ዳዊትን ትመስሉናላችሁ፣ በሁለቱ ልክ ነው የምናደንቃችሁ ብለናል። ሁሴንና ዳዊት ለበርካታ ዓመታት በሬዲዮና በቴሌቪዥን የሰሩ፣ በጋዜጣ ህትመትም የሰሩ አንጋፋ ጋዜጠኞች ናቸው። አንድ፣ እነሱ ጋዜጣ በሚሰሩ ሰዓት አንተ አልተወለድክም። ሁለት፣ እኛ በማየት ብዙ ዓመት ልንመጣጠን እንችላለን። ወደ ሚዲያ ቀርበው ግን ከአድማጭ ጋር ቤተኛ የነሱ መሆን ሲታይ ረጅም ዓመት ህዝብን ያገለገሉ ናቸው። በዛ ደረጃ ካሞገሱን በዛ ደረጃ ልንጠነቀቅ ይገባል። ምክንያቱም በሀገራችን ውስጥ በከፍታ ስማቸው ሊነሳ የሚገባ የሚዲያ ባለሙያዎች ናቸው። እንደዚህ አይነት አስተያየቶች በጣም ሊያበረቱን እንጂ ሊያዘናጉን አይገባም። ፓቻ፣ የወልቭስ እና የቼልሲን እስቲ በውይይት መሀል እናነሳለን። ለመግቢያ እንዲሆን አንዳንድ አጫጭር ጉዳዮችን ታነሳልናለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። ቼልሲ ወደ ሞሌኒው ተጉዞ እንግዲህ አባ 6-2 አሸንፏል። ማዱዌኬ ሃትሪክ ሰርቷል። ፓልመር ሃትሪክ assist ማድረግ ችሏል። እንዲሁም ፊሊክስ ካለፈው የመጀመሪያው ዙር የዝውውር የመጀመሪያ ጨዋታ January 13 ከፉልሃም ጋር በነበረው ጨዋታ እንግዲህ በቀይ ካርድ 2022 2023 በቀይ ካርድ ከሜዳ ተወግዶ ነበር።
23
ትናንት ተቀይሮ በገባ በ12 ደቂቃ ልዩነት ነው ግቧን ማስቆጠር የቻለው። የግቡን ደግሞ የመጀመሪያ የቼልሲን ግብ ማስቆጠር የቻለው በ98 ሰከንድ ጃክሰን ነው። ከኮርና የተገኘች ኳስ ናት። በጥሩ ሁኔታ ጥሩ position ላይ ጠብቆ በ heading ነው ያስቆጠረው። 98 ሰከንድ ነው ግቧ ስትቆጠር እና የጨዋታው የመክፈቻ ግብ ሆነ እንጂ ግቦች ከዛም በኋላ መቆጠራቸውን ቀጥለዋል። ከረፍት በፊትም ከረፍት በኋላ በሁለቱም አጋማሽ የተቆጠሩት የግብ ብዛት የጨዋታው ምን ያክል ክፍት እንቅስቃሴ እንደነበርና ሁለቱም ክለቦች ለማግባት ካላቸው ፍላጎት የተነሳ በ quality ና በጥራት ተሽሎ የተገኘው ቼልሲ እንግዲህ የተጫዋቾችም የግል ብቃት ታግዞበት ስድስት ግቦችን አስቆጥሮ እንግዲህ ጥሩ 3 ነጥብ ኤንዞ ማሬስካን ካለፈው ሳምንት ትላልቅ ትችቶች ያዳነ ለቀጣይ ሳምንት
ጅማሬው ከሲቲ ጋር ቢሆንም ከትችት አልዳንም። ከሲቲ ጋር የአምናው ሻምፒዮን ነው።
ብዙ ጊዜ በአምናው ሻምፒዮን መሸነፍ ላያስወቅስ ላያስተች ይችላል። እንግሊዛውያን ግን አልማሩትም።
አዎ፣ እና አባ ጥሩ ጅማሮ ለቼልሲ የሁለተኛውን ጨዋታ አድርጓል። በበጎ በኩል የሚነሳ ነው።
በበጎ ጎኑ
በበጎ ጎኑ የሚነሳ ነው። የጃክሰን ግብ ስትቆጠር እንግዲህ ቼልሲ ከ2017 በኋላ ለመጀመሪያ ጊዜ ነው ፈጣን ግብ ሲያስቆጥር። በጨዋታ በሜዳም ከሜዳም ውጭ ፈጣን ግብ አስቆጥሮ አያውቅም ከ2017 በኋላ። ኤንዞ ማሬስካም እንግዲህ የፕሪሚየር ሊጉ አዲስ ብቸኛ ሪከርድ አስመዝግበዋል። የፕሪሚየር ሊጉ አዲስ አሰልጣኝ ሆነው ከተሾሙ ከሜዳቸው ውጭ ባደረጉት ጨዋታ የመጀመሪያ አሰልጣኝ ነው በዚህን ያክል የግብ ክፍያ ተጋጣሚን ሲያሸንፉ ስድስት ግብ ሲያስቆጥር ማለት ነው አንድ ቡድን። እና ይሄም ለፕሪሚየር ሊጉ አዲስ የተመዘገበ አዲስ ታሪክ ነው። የትኛውም አሰልጣኝ ይሄን አላደረገም። ቡድኑን ከያዘ የመጀመሪያ ከሜዳ ውጭ የሚያደርገውን ጨዋታ በአራት ግብ ልዩነት ሲያሸንፍ ይሄም በታሪክ ለመጀመሪያ ጊዜ ነውና
እንግሊዞች በቃ እያንዳንዷን ነገር ይሰፍራሉ። ደግሞ የሚገርም ነው። አሁን ይሄ በመሆኑ የመጀመሪያ፣ ይሄ በመሆኑ የመጀመሪያ የሚለው ነገር record የሚከታተሉበት መንገድ፣ document የሚይዙበት፣ ከማህደራቸው ጋር ቢያያይዙበት ነገር እንግዲህ ወደኋላ ሄደን እኛ ሀገር እንደዚህ አይነት ነገር እንመርምር ቢባል ጦርነት ሊነሳ ይችላል። የመዝገብ አያያዛችን፣ የፋይል አያያዛችን ብቻ ሳይሆን አጋጣሚውን ተጠቅሞ ለህዝብ የሚገልጹበት መንገድ commentator ኦቹ ራሱ በቃ በዚህ ልክ ይዘጋጃሉ ወይ? ምክንያቱም እንደሆነ ታውቃለህ፣ ከባድ ኢንዱስትሪ ነው። የቢሊየን ዩሮ፣ ቢሊየን ፓውንድ፣ ቢሊየን ዶላር የሚንቀሳቀስበት ማዕከል ነው። ስለዚህ መረጃ እዛ ብርቅ ነው። መረጃ እንደ አልማዝ እንደ እንቁ ተመንዝሮ በግራም የሚሸጥበት ሊግ ነው። ገብቷል። የግብ መግባቱን ለማውራት አንተ አይተዋል፣ commentator ኡ አይቶታል። ላየው ሰው መንገር ለቀባሪው አረዱት አይነት ነው። ደስ አይልም፣ ግን የሚያነሱልህ ነገር አለ። ከፉልሃም ጋር በቀይ ወጥቶ ዛሬ ወልቭስ ላይ ግብ አስቆጥሯል ብለው ሲነግሩ የዛኔ 7 ነው የለበሰው፣ አሁን 14 ለበሰ ይለዋል። እንደዚህ አይነት መረጃዎችን መያዝ እኛ ሀገር ቢለመድ፣ ያው እኛ ሀገር እኔ ምስራቅ አፍሪካ ውስጥ እንደው የሆነ እድለኛ ስለሆነ ነው እንጂ በምንም ጉዳይ እኮ መረጃ የለም። ቀጥል እስቲ ባቻ።
እና የእንግሊዛውያን ጥምረት በስፋት እየተነሳ ነው። የማድዌኬና የፓልመር እንዲሁም ደግሞ ፖርቱጋል፣ ሁለቱ ፖርቱጋል ተቀይሮ የገቡት ፔድሮ ኔቶና ፊሊክስ የታየው መግባባት።
በግራ በኩል ፖርቱጋል፣ በኩል እንግሊዝ፣ መሀሉ ላይ ደግሞ ሁለት ላቲን።
በቀኝ ሁለት ላቲን ኤንዞ ፈርናንዴዝ እና ካሴዶ የቼልሲ።
ይህን ግን እኔና አንተ ዝም ብለን በወሬ ያነሳ ነው እንጂ የቼልሲው አሰልጣኝ ይህን አስበው፣ ይህን ቆጥረው፣ ይህን ነድፈው፣ ይህን calculation ቢጠየቁ ያውቁታል?
እኔም ያውቁት አይመስለኝም። እና አባ የነዚህ ተጫዋቾች መግባባት የመጀመሪያው ጨዋታ ላይ የጠፋ አንድ የቼልሲ ሶስተኛ የሜዳ ክፍል የምናነሳው የእንቅስቃሴ አይነት ነበር። በወቅቱ ከሲቲ ጋር ቼልሲ በጥሩ ቅብብል ወደ ሲቲ ሜዳ ይጓዛል። ነገር ግን ሶስተኛ የሜዳ ክፍል አንደኛ በማጥቃትም በ position ም ጥራት ይጎለዋል። ይሄ በቅንጅት የሚመጣ ነው። በመጀመሪያ ጨዋታ ግን እንደ ቡድን ቼልሲ መሻሻልን የሚያሳይ ቡድን ነው ብለን ስናነሳ ነበር። በእሁዱ ጨዋታ ግን እኔ ከፓልመር ሶስት assist ማድረጉን፣ ማዱዌኬ ሶስት ጎል ማስቆጠሩን ቀደም ብለን ከምርጥ 11ዱ ብንጀምር ይሄ ሽግሽግ ተፈጥሮ ነው ወይ ይሄ ግብ የተገኘው? ኤንዞ ማሬስካ የመረጡት ያጨዋወት መንገድ ያመጣው የግብ ብዛት ነው ወይስ አስገዳጅ የሆነ አስገዳጅ የሆነ
አጋጣሚ ነው? ይህንን ለአድማጮች በደንብ በግልጽ መንገር አለብን። ሰውየው ፈርተው ማንቸስተር ሲቲን ለመቋቋም ከሳውዛምፕተን ያመጡትን የማንቸስተር ሲቲውን ታዳጊ ሮሚዮ ላቪያንና ካሴዶን ኢንዞ ፈርናንዴዝን አጣምረው ነው ሲቲ ጋር የተጫወቱት።
ሮሚዮ ላቪያን
ያንን አሰላለፍ ዛሬ መድገም ትላንት ምሽት፣ ትላንት ቀን እሁድ ከወልቭስ ጋር መድገም ፈልገው ነበር። ጉዳት አጋጠመው።
አዎ፣ የጡንቻ ጉዳት።
የጡንቻ ጉዳት ሲያጋጥመው ባይጎዳ በሲቲ የተሸነፈው ቡድን አሰላለፍ ነው የሚገባው። ስለተጎዳ አሰላለፉን ቀየሩና እንደ ኦዚል ከአጥቂዎቹ ጀርባ ቴክኒሻኑን ፓልመር አደረጉ። ቀጥል።
እና የፓልመር ደግሞ ወደ 10 ቁጥር ቦታ መምጣት ለማድዌኬ የመጫወቻ ደቂቃ ፈጠረ። ተጫዋቹ እንግዲህ በኮንፈረንስ ሊግም ተቀይሮ ገብቶ ግብ አስቆጥሯል ለቼልሲ።
ትንሽ ፍላጎታቸው ቀንሶ ወደ ኒውካስልም ለመሸኘት ድርድር ጀምረው ነበር።
ድርድር ጀምረው ነበር። ተጫዋቹንም እንግዲህ የሚጠቀሙበትን መንገድ በብዛት ይሄ አባ ከማድዌኬ ንቃትና የቴክኒክ ጉዳይ ጋርና የቼልሲ ወቅቱን የጠበቀ የውጤት ማጣትና ውጤቱ balance አለመሆኑ አንዱ ሰለባ ከሆኑ ተጫዋቾች መካከል ማዱዌኬ ነበር። ነገር ግን አይተህ ከሆነ አባ ከረፍት እንደገቡ እንቅስቃሴው ሶስቱንም ማዱዌኬ ያስቆጠረበት የግብ እንቅስቃሴ ተመሳሳይ ነው። ሶስቱም ግቦች፣ ሶስቱም ደግሞ pass የተደረጉበት timing እና ቴክኒክ ደግሞ የፓልመር ምን ያክል 10 ቁጥር
ተከላካዮቹ እንዳይሮጡ አድርጎ timing ኡ በነ ሜሲ ደረጃ ከፍ ያሉ ተጫዋቾች፣ በነ ሪኬልሜ ደረጃ፣ በነ ኦዚል፣ በነ ሮናልዲኖ ደረጃ ይሄ ተጫዋች ሳያስብ ተከላካዩ ለመሮጥ ሳይደረደር በቆመበት እግር አጠገብ ቀስ ብሎ ሰጥቶ የዛኛውም ልጅ በመቆሚያ እግሩ ነው ግቦቹን ያገባው።
ኦፍሳይዱን
እኔ አንድ ላቋርጥና ፓቻ፣ ይሄ እንግሊዛውያን ብቻ አይደሉም። በዓለም ክለቦች መሃል ያለ ችግር አለ። ግራ ስትሆን የክንፍ ተጫዋች አድርጎ ማሰብ፣ ደግሞ inverted wing ደግሞ አድርጎ ማሰብ። ሊድስ ውስጥ ልጅ እያለ ሃሪ ኩዌል እንደ ቬዱካ እያሉ ታስታውሳለህ?
የተወሰነ ትንሽ
ብዥታ ነው። ሃሪ ኩዌልን በግራ በኩል በሚያጫውቱበት ጊዜ ሊቨርፑል ገዝቶት ወደ ግራ ዞረው ቀኝ ላይ የግራ እግር ተጫዋች ሆኖ ቀኝ ላይ አልሃጂ ዲዮፍን ከፈረንሳይ ክለብ አመጡና ሊቨርፑሎች ቀኝ እግር ነው በግራ ክንፍ፣ አሁን ማኔን ቀኝ እግር ነው በግራ ክንፍ እንደሚያደርጉት በዓለም ላይ የተለመደ system አለ። ጥሩ ነው፣ ግን በጣም special የኳስ technician specialist የሆኑት ላይ ይሄ ተጽዕኖ ሊኖር አይገባም ነው የምለው። ግራ ስትሆን ክንፍ፣ ሳላ ግራ ነው ክንፍ፣ ሳካ ግራ ነው ክንፍ፣ አንቶኒ ግራ ነው ክንፍ፣ መጥራት ይችላል በየክለቡ። ሁሉም ክለብ ማን ነው የብራዚሉ ፋቢኒዮ፣ ባርሴሎና ያለው ራፊኒያ ግራ ነው ክንፍ።
ራፊኛ።
ግራኞችን ክንፍ የማድረግ ልምድ አንዴ ከተጀመረ በዛ ቦይ ትፈሳለህ። አውሮፓም፣ ኢትዮጵያም፣ ጀርመንም፣ አፍጋኒስታንም፣ አልባኒያም፣ ቪየትናምም ቆም ብሎ በራስ የማሰብ ጥበብ ማን ሲልቫ ነው? ዴቪድ ሲልቫ።
ዳቪድ ሲልቫ።
ግራኝ ነው የትም ቦታ እንዲጫወት፣ ሜሲ ግራኝ ነው በነፃነት እንዲጫወት፣ ኦዚል ግራኝ ነው የትም እንዲጫወት። እንደዚህ አይነት ነፃነት ፓልመር ያገኘው በማሬስካ ፍቃድ አይደለም፣ በላቪያ ጉዳት ነው። አሁን ሲታይ የአውሮፓ ዋንጫ ጊዜ ምንድን ነው ያልነው እኛ? ሶስቱ አብሮ መሰለፍ አለባቸው ከሃሪ ኬን ጋር፣ ፎደን ወይም ፓልመር
ከኬን ጀርባ።
ከኬን ጀርባ፣ ሳካና አንዱ ደግሞ ከሁለት አንዱ በአንድ ክንፍ ሆነው ግን ፓልመር ወይም ደግሞ ፎደን በ10 ቁጥር ቦታ ግራኝ ቴክኒሻኖቹ ቢሆኑ ከዛ በኋላ አንዱን midfield ከኋላ ነቅለው ቤሊንጋምን ከራይስ ጋር፣ ቤሊንጋምን ከማይኑ ጋር ማድረግ አለባቸው።
ሌላ ተጫዋች
እንግሊዝ ብልጫ ትወስዳለች ብለን ነበር። የላቪያ መጎዳት ፓልመርን 10 ቁጥር አደረገና
ማድዌኬን
ማዱዌኬ እኮ በስንት ዓመት፣ በ2 ዓመት ቆይታው ቼልሲ ውስጥ ግብ የሚባል ነገር አያውቅም። ወደ ኒውካስል በውሰት ሊሰጥ ሊቨርፑሎች ፈልገውታል። ወደ ኤሲ ሚላን በቃ የተረሳ ልጅ ነው። አሁን የፓልመር ነፃነት ከአጥቂ ጀርባ ሲጫወት ሶስት ሰዎችን ያህል። በፊት ግን በክንፍ ሲጫወት አንድ ሰው ካለፈ በኋላ ወይ ማነስ ያደርጋል ወይም ችሎታውን ተጠቅሞ አስገራሚ ግቦችን ያስቆጥራል። አሁን ለቼልሲ ክረምት ከተዘጋጀበት መንገድ ውጭ አዲስ ዝግጅት በየሳምንቱ ሊያስፈልገው ነው። ይሄ አስተላለፍ በሜዳው አንድ ማግባት አንድ መሞከር ያቃተው ቡድን በርካታ ኳሶችን ሞክሯል። ስለዚህ አንዳንዴ የተያዘው ነገር ሁሉ፣ አንድ ቦታ የተጀመረ ነገር ሁሌ እውነት ነው ማለት አይቻልም። አጋጣሚው እንግዲህ ጥፊም ገዳለው ይባላል። የላቪያ ጉዳት ለአዲስ ምርምር ጥናት የሜዳ ላይ formation ለሰውየው እድል ከፍቷል ነው የምለው።
እሺ አባ፣ ጥሩ ሀሳብ ነው አባ እንዳያነሳው። እኔ በዚህ ሀሳብ ከምስማማባቸው አባ አንተ ካነሳቸው ጉዳዮች ሌላም ለመጨመር ፓልመርን ከማንቸስተር ሲቲ ጋር በደም ለተመለከተ አባ አይተህ ከሆነ በአንድ ለአንድ ግንኙነት ከግራቪዲዮል ጋር ነበር የሚገናኘው። ወደ መሀል ሜዳ ኳሱን dribble አድርጎ ልክ በሚመጣበት ሰዓት አካንጂ ፈንጠር ብሎ ወደሱ ይመጣል።
የባለፈውን ሳምንት።
የባለፈውን ሳምንት አዎ፣ ኮቫቺች ወደ ታች ወረድ ብሎ ለሶስት ነበር ከፓልመር የሚነሱ ኳሶችን space በማሳጣት፣ ምክንያቱም ተጫዋቹ space ሲያገኝና space ሳያገኝ ሲቀር የፓልመር ልዩነት በዚህ ሳምንትና ባለፈው ሳምንት በቀላሉ የሚታይ ነበር። ከማንቸስተር ሲቲ የመንጠቅ ብቃትና የወልቭስ ሁለቱ አማካዮች ጆዋኦ ጎሜዝ እና ላሚናን ካየክ በመንጠቅ በኩል የተሻለው የወልቭስ ሁለቱ ናቸው። ነገር ግን ከሁለቱ መሀል ላይ ነው አሁን በበቂ ሁኔታ ኳሶችን እያገኘ፣ space እያገኘ፣ position እያገኘ። በ14 ደቂቃ ነው ማዱዌኬ ሃትሪክ የሰራው። በ14 ደቂቃ በሶስት እንቅስቃሴ እዛ ጋር በነፃነት ፓልመር ቦታ ካገኘ አንደኛ የልጁ ቴክኒክ እንዳለ ሆኖ ምቾቱን ነው እዛ ጋር እኔ ያየሁት በግልጽ።
ባይሰጥም እኮ ተቆጣጥሮ ኳስ አዙሮ የማግባት ብቃትም አለው። ቀጥል።
እና በአንድ ወቅት እኮ አባ ጋርዲዮላ ገልጾ ነበር፣ ማሬዝ ይለቃል፣ ቦታውን በበቂ ሁኔታ የመጫወት ጊዜ ታገኛለህ፣ ቆይ ሲል የማሬዝ ተተኪ ተደርጎ መታሰቡም ነው ፓልመርን ሌላ አማራጭ እንዲመለከት ያደረገው። ምክንያቱም ፎደን፣ በርናርዶ ሲልቫ እንዲሁም ዲብሮይን ያሉበት እዛ የ10 ቁጥር የ8 ቁጥር ቦታ ሊያገኝ እንደማይችል እድሎችን ያውቃል። ነገር ግን ፔፕ እሱ ከክንፍ እንዲነሳ ነው የሚፈልገው። የተጫዋቹ ግን ሜዳ ላይ ባለ እንቅስቃሴ ካየን በነፃነት የሚጫወተው ከጃክሰንም ሆነ ከአንዱ አጥቂ ጀርባ ሲሆን አንደኛ አባ ለአማካዩ ብዙ ጣጣ ፓልመር ይቀንሳል። ቼልሲ እኮ አባ ጥሩ ሽግግር እንደሚያደርግ በሲቲ ጨዋታም አይተናል። በትናንትናውም ጨዋታ በጥሩ ሂደት ከመጣ በኋላ ሁለቱ fullback ኦች እኮ አባ በጥሩ ሁኔታ overlap አድርገው ወደ መሀል ሲደርሱ ከሲቲ ጋር የነበረው ችግር እዛ ቦታ ላይ ኤንዞ ፈርናንዴስ ስለሆነ pass እንጂ በቴክኒክ የግብ እድሎችን የመፍጠር፣ ወደ ሶስቱም አቅጣጫ የማየት፣ ከ control ይልቅ ይሄ አባ ፈጣን transition አድርገህ ግብን የመፍጠር አቅሙ የፓልመር ያክል አይደለም ቴክኒኩ። አሁን ግን በዚህኛው ጨዋታ ስመለከት ኩኩሬያም ማሎ ጉስቶም ከመጡ በኋላ minus ወደ ኋላ የሚያደርጉት ለፓልመር ነው። እዛ ቦታ ላይ ተቀብሎ ተጫዋቹ ወደ አማካይም እንዲሁም ወደ አጥቂ pass በማድረግ ልዩነቶችን እየፈጠረ ነው። የመጀመሪያውን ሁለተኛውን ግብ የፓልመርን አባ አይተህ ከሆነ ሳንቼዝ በረጅም ነበር ለጃክሰን ያራቀው ኳሷን የተቀበለበትን position ካየ ትክክለኛ 10 ቁጥር ሊገኝ የሚችልበት position ነው። ነገር ግን በዛኛው direction ቢሆን ይሄ ማርክ ጃክሰንን mark ያደረገው ተከላካይ ኳሱን በቀላሉ መቆጣጠር ይችላል። ማዱዌኬ ባይገባና አማካይ ላይ ሌላ ተጫዋች ላቪያን ተክቶ ቢገባ የፓልመር position የሚሆነው በዛኛው ክንፍ ነው፣ የምናውቅበት ቦታ ነው።
ወትሮ የምናውቅበት
አይተህ ከሆነም አምና ከማንቸስተር ጋር የመጨረሻው ዩናይትድ ድራማ ሲፈጠር የፓልመር ወደ 10 ቁጥር መጠጋትና
አጥቂ ቁጥሩን አበዛ ፖቼቲኖ።
ፖቼቲኖና ማዱዌኬን አስገባ። ማዱዌኬ ፔናልቲዋን ሲያስገኝ ፓልመር ፔናልቲውን አስቆጠረ። ከደቂቃዎች በኋላ አራተኛውን ግብ
ራሱ አዙሮ angle ላይ ከተታ።
አዎ፣ ሲያስቆጥር አይተህ ከሆነ ወደ 10 ቁጥር ቦታ ፓልመርን እንደመለሰ ነው ሁለት ግብ የተቆጠረውና
ግን ለምንድን ነው የማይረዱት? እኔ አሁን አንድ የሚገርመኝ ነገር ምንድን ነው መሰለህ፣ በመጀመሪያ ለኢትዮጵያ አድማጮች ብቻ ሳይሆን ለእግር ኳስ ቤተሰቦችና በተለይ ወጣት እግር ኳስ ተጫዋቾች የሚያዳምጡን ካሉ የሚተብት፣ በባህሪው ጥጋብ ያለበት እግር ኳስ ተጫዋች አንድ ሙያውም አይወድም፣ ሙያውም አይፈልግም፣ ስነ ስርዓቱም ethics ኡም አይፈቅድም። እኔ ግን አንዳንዴ እንደ ፓልመር አይነት ትዕቢት ያስፈልጋል ነው የምለው። በምን ሙሉ በቋሚነት በቂ ሰዓት ማላገኝ ከሆነ፣ በቂ ደቂቃዎች ማልጫወት ከሆነ ሄዳለሁ። ቼልሲ ይፈልጋሉ ሲል ያለምንም አማራጭ ቋሚ ተሰላፊ ይሆናለሁ። አልቆይም፣ ሄዳለሁ። መጣ። ከመጣ በኋላ በሱ እድሜ፣ በሱ አዲስ መሆን፣ በሱ እንግዳ ሆኖ የቼልሲ መለያ እንደለበሰ ሰው አምና ፔናልቲ እንደተገኘ ከጃክሰን ነጠቀ።
ነጠቀና ዞር በለዋል። ኢንዞም ሲመጣ ሌሎችም ዞር በለዋል፣ መታ። ይሄ በራስ መተማመን ዝም ብሎ አይመጣም። ከችሎታው ከእምቅ ችሎታው ጋር ነው። ግን እምቅ ችሎታ ስላለ ዲሲፕሊን መጣስ የለብህ የሚል ሁላችንም ያስማማል። አንዳንዴ ወጣ ሲባል እንደ ፓልመር ላለው ተጫዋች ግን ታከብርለታለህ። ለምሳሌ ዛሬ አይተው እንደሆን የሚሰጣቸው ኳሶች 13፣ 12 ወይም 10 ዓመት እዛ ቦታ ላይ የተጫወተ ተጫዋች ይመስላል። Confidence ኡ፣ መረጋጋቱ፣ Timing ኡ ይሄ ብዙ በስነልቦና አንድ ተጫዋች ላይ ሰርተ የምታመጣው ከፍታ ላይ መድረስ ነው።
Timing ኡስ?
እኔ አንድ አድማጮች ሊታዘቡ ይችላሉ። አድማጮች ማንነታችንንና ምንነታችን አብጠርጥረው ሊወቅሱ፣ ሊከሱ፣ ሊያዋርዱን ይችላሉ። ፓልመር ከሲቲ ሲለቅ ምንድን ነው ያልነው? መናፍቁ ጋርዲዮላ። አድማጮች ገብታችሁ ፕሮግራማችንን ተከታተሉ። አመት አይሞላውም፣ አመት ይሞላዋል።
አይሞላው አይሞላው።
መናፍቁ ጋርዲዮላ የሚለው ላይ ዶኩን አስፈርሞ ፓልመርን ለቆታል። ጋርዲዮላ ከቴክኒሻኖችን ከማብቃት ይልቅ ፈርጣማዎችን እየመረጠ ነው። ፓልመርን የመሰለ ባለተሰጥኦ ልጅ እየለቀቀ ግሪሊሽን፣ ዶኩን እያስፈረመ ነው። ይሄ ወደፊት ቆጨዋል። የእንግሊዛውያን አስተሳሰብ ውስጥ ሄዶ እየተደፈቀ ነው፣ እዛ ውስጥ እየገባ ነው። ልክ አይደለም ብለው ወቅሰናል። ይሄ ነው ፓልመር። ጉራ አይደለም ምን አይደለም። የሲቲ ፓልመርን መልቀቅ የአስተሳሰብ ለውጥ ጋርዲዮላ ውስጥ አለ። በ false nine ዓለምን፣ ስፔንን፣ ጀርመንን የለወጠ ሰውዬ፣ ስፔን እሱ false nine ን ከጀመረ በኋላ የአውሮፓ ዋንጫ፣ የዓለም ዋንጫ፣ የአውሮፓ ዋንጫ አግኝታለች። የጀርመን የዓለም ዋንጫን ብራዚልን 7-1 አሸንፋ፣ አርጀንቲናን 1-0 አሸንፋ ስትወስድ የእሱ ሊግ ውስጥ መኖር ጥቅም አለው ብለናል። እንግሊዝ ውስጥ ከመጣ በኋላ ጨዋታዎችን በአብዛኛው ለውጦ ሁለቱን ሲልቫዎች፣ እነ ፎደንን፣ ቴክኒሻኖችን፣ እነ ማሬዝን፣ እነ ስቶንስን ኳስን በሰከነ ሁኔታ የሚጫወቱ እነ ሮድሪን አምጥቶ አሳይቷል። መጨረሻ ላይ ግን ምንም የምንዋሸው ነገር የለም። በነ ሃላንድ መምጣት፣ በነ ግሪሊሽ፣ በነ ዶኩ እነዚህ ሲመጡ የሚገፉት ማን ሆኑ?
በነ ግሪሊሽ፣
ቴክኒሻኖቹ።
እነ ፓልመር።
አዎ። ስለዚህ ፓልመር፣ ጉንዱጋን፣ ማሬዝ።
ማሬዝ። ግን የጉንዱጋንን መመለስ የቴክኒክ ጉዳዮችን ማነሱን ስለተረዳ
ይህንን መናፍቁ ጋርዲዮላ ብለን ሰርተናል። ፓልመር ሃትሪክ ስለሰራና ለዶኩ ለማዱዌኬ ስለሰጠ ውጤቱን ተከትለን አይደለም የምናሞግሰው። ፖቼቲኖን አድንቀን ትንሹን ሜሲ፣ ትንሹን ኦዚልን ወደ ስታምፎርድ ብሪጅ አመጡ ብለን ፕሮግራም ሰርተናል። ጋርዲዮላን ደግሞ መናፍቅ ነው፣ በአስተሳሰቡ በሀሳቡ አልጸና ብሎ እንደ ፓልመር አይነቶችን ልጆች ሸኝቷል። ማነው ስፔናዊው ተከላካይ አረብ ሀገር ሄደው አሁን ላፖርትን ሲሸኝ በማን ነው የተካው?
ላፖርት።
በነ አካንጂ። ስለዚህ ይሄ መናፍቅነት ነው ብለን ጋርዲዮላን ተችተናል። አንዳንዴ ከችሎታ ጋር ከፍ ብሎ የሚያሳዩትን አይነት እብሪት ቢያሳይ ቶቲ ላይ ተቃውሞ ነበረን፣ ጄራርድ ላይ ተቃውሞ ነበረን፣ ላምፓርድና ሩኒ ላይ ለምን ብለን፣ አንዳንዴ ሮናልዶም ላይ፣ አልፎ አልፎ ሜሲም ላይ። ግን እንደ ፓልመር አይነት ችሎታ ኖሮ አምጣ ፔናልቲን ይመታለሁ ብለህ ከታላቅ አሰልጣኙ ፔናልቲ ይምታ ብሎ ካስቀምጠው senior ተጫዋች ወስደህ መተህ ስታስቆጥር ይሄ በራስ መተማመን በእብሪት የመጣ አይደለም፣ በብቃት ነው። Bravo ፓልመር ማለት ፈልጋለሁ።
እሺ አባ፣ ፓልመር ወደ ቼልሲ ከመጣ ጀምሮ በፕሪሚየር ሊጉ 35 ጨዋታ አድርጓል። በ35 ጨዋታ 35 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል። ይሄ ከፔናልቲ ውጪ ግብም በማስቆጠር አመቻችቶ በመስጠት ከየትኛውም ተጫዋች በላይ አሁን በፕሪሚየር ሊጉ አንደኛ ነው። ከተጠናቀቀው የውድድር ዓመት ጀምሮ ከፔናልቲ ውጪ ቀጥታ ግብ ላይም በመሳተፍ አሁን የፓልመር ልዩነት ፈጣሪ መሆን፣ ፓልመርን ከአሁን በኋላ ይበስላል የምትለው ተጫዋች አይደለም። Quality ው እየጨመረ ይሄዳል።
ለማሳረር ካልሆነ ከዚህ በኋላ ፓልመር ይበስላል ማለት ለማሳረር ካልሆነ እንግዲህ ያልበሰለ ደጋፊ ነው ፓልመርን ይበስላል የሚለው።
በስሎ ጠፈፍ ብሎ ጨዋታዎችን እያበሰለ ያለ ልጅ ነው።
እና አባ እስቲ ስለ ግቦችን ደግሞ ስላስቆጠረው ማዱዌኬ እናንሳ። አባ ማዱዌኬ ከፒኤስቪ አይንድሆቨን ከተገዛ ጊዜ ጀምሮ የተለያዩ አስተያየቶች ይሰጣሉ በማድዌኬ በኩል። አሁን ለምሳሌ አባ ኳስን ይሄ ልክ እንደ ቼዝ ነው የሚከተሉት ተብሎ ፔፕ ጋርዲዮላን እንግሊዞች ይተቹ ነበር። ቼዝ ረጅም ሰዓት አባ ያው እያሰብክ ስለምትጫወት የኳሱ possession አሰልቺ ይሆናል ተብሎ እንግሊዞች እንደ ድክመት የሚያነሱት አንዱ በኩል እንዲህ አይነት እግር ኳስን ነው፣ አንዱ ጎን።
አንዱ ጎን።
እና ማዱዌኬ ለዚህ አይነት system የሚሆን ነው እንጂ ቼልሲ ለፈለገው ክንፉን ተጠቅሞ ለማስቆጠር፣ ለአጥቂዎቹ እድል ለመፍጠር የማዱዌኬ አይነት ተጫዋች ብቁ አይደለም ብሎ ያነሳሉ ከፈረመበት ጊዜ ጀምሮ። እና የቼልሲ ወደ ኒውካስል አሌክሳንደር አይዛክን በሞከረበት ወቅት የዝውውሩ አካል ለማድረግ ከተለያዩ ዝውውሮች ጋር ስሙ ይነሳል። እንዲሁም በተጠናቀቀው የውድድር ዓመት እኮ January ላይ ውሰቱን ላይ ይሰጣል ሲባል ነበር። በሉተኑ ጨዋታ በተመሳሳይ ከፓልመር ጋር የፈጠሩት ቅንጅት ነው ተጫዋቹን የተወሰነ ጊዜ መግዣና
ግን እንትን አይመስልም፣ የተጫዋቾችን ችሎታ ሳያውቁ ሊሸኙ ብለው በሆነ ቅጽበት ልጆቹ በሚሰሩት ታሪክ ይሄ አንዳንዴ ምን ይመስላል መሰለህ፣ የአሰልጣኞችን የመልማዮችን የብቃት ማነስ ነው የሚያሳየው።
ነገሮቹ
አሁን ይሄ ልጅ ዛሬ ሃትሪክ ባይሰራ እስከ አርብ ድረስ ባለው ዝውውር ይሸኝ አይሸኝ እኛ document ኡም መረጃውም የለንም።
ግን እሱም ራሱ እዛ team ውስጥ እኮ አባ ዋስትና የለውም።
የለውም። አዎ። አሁን ግን አሁን ሌላው ፓልመር ነው። ትዝ ይላችኋል አድማጮች፣ ፓቻ ታስታውሳለህ። አድማጮችን እንደ ጉረኛ እንዳያስቡን ስለ ማዱዌኬ የሳላ ከሊቨርፑል ይሸኛል ሲባል ማዱዌኬን ሌላ ማን ነው?
ሊቨርፑል ማዱዌኬን
ኦሊሴ ያነሳ ነው።
ኦሊሴን እነ ኩቦን በአማራጭነት አንተ በግልህ እንደው ማዱዌኬ ቢመጣ ይሻላል።
አንድ የሊቨርፑል ደጋፊ ማዱዌኬ በሳላ መለያ አይከብድም ወይ? ኦሊሴም ቢሆን ይከብዳል። እንግዲህ ሰው በሰው ነው የሚተካው። ሰው ማብቃት ነው ያለብን። በሳላ ልክ ተሰርቶ የተቀመጠ የለም። ተሰርቶ የተቀመጠ ቢኖር ማንም ሌላም ክለብ
ሳላም እኮ እዚህ quality
አይደርስም። ስለዚህ ኮቦ ጃፓናዊውን፣ ኦሊሴን ፈረንሳዊውን፣ ማዱዌኬ እንግሊዛዊውን አንስተን አውርተን ነበር በግራ ክንፍ በኩል። እኔ ይህንን ፕሮግራም የአርሴናል ደጋፊዎች ቢሰሙት ጥሩ ነው ብዬ ማስበው አንድ ሀሳብ አለኝ። ይህን አሁን እናወራና በአርሴናልም ፕሮግራም እናወራለን። ደግሞ ከዩቲዩብ ቻናል ላይ አንዳንድ ጊዜ የሰው ሀሳብ ወስደው የራሳቸው አድርጎ modify አድርጎ የሚያቀርቡ አሉ። የቼልሲ ደጋፊዎች፣ የእግር ኳስ ቤተሰቦች፣ የአርሴናል ደጋፊዎች ይህን ፕሮግራም የምትሰሙ አርሴናል ሁነኛ 9 ቁጥር ያስፈልገዋል። ቢያንስ በዓመት ውስጥ ስንት ጎል? 20 ጎል አሁን ተመልክቱ አድማጮች፣ አምስት ተጫዋች በህብረት ግብ የሚያገባበት team ይበልጣል ወይስ አንድ 20 ግብ የሚያገባ አጥቂ እንደ ጃክሰን አይነቱ ላይ መልፋት ወይም ደግሞ እንደ ጂሰስ አይነቱ ላይ መልፋት ወይስ ሳካ የሚያገባበትን፣ ኦዴጋርድ የሚያገባበትን፣ ሀቨርት የሚያገባበትን፣ ማርቲኔሊ የሚያስቆጥርበትን፣ ትሮሳርድ እሱ ይቀላል ወይስ አንድ ጂሰስ ላይ፣ አንድ ሃላንድ ላይ፣ አንድ ጃክሰን ላይ፣ አንድ ኑኔዝ ላይ ሁሉን ኃላፊነት መጣል?
የሚያስቆጥር።
የዓለም እግር ኳስ ትልቁ ሮናልዶ በነበረበት system 9 ቁጥር ባህላዊ አጨዋወት ነው። እነ ሺረር አሉ። ዓለም ላይ በእያንዳንዱ ክለብ ውስጥ ከነ ቶሬስ ጀምሮ ብቸኛ 9 ቁጥር አጥቂ አለ። የተገኙ ኳሶች በሙሉ ለሱ እንዲጣሉ እሱ በሁለት ተከላካዮች እንዲታደን ተደርጎ የነበረው አጨዋወት ነው። አሁን ሁሉም ማግባት ከቻለ በአመት 20 ግብ የሚያገባ አንድ አጥቂ ከመፈለግ በአመት 80 ግብ የሚያገባ አራት ተጫዋች ለምን ከፊት ለፊት እድሉና አጨዋወቱን አትቀርጽለትም? ይሄ ነው የኔ ጭቅጭቅ ሁል ጊዜ በኢትዮጵያ ብሔራዊ ቡድንም በኢትዮጵያ ክለቦች ውስጥም አቡበከር እነዛን ግቦች ያገባው በካሳዬ አጨዋወት እንደ midfield ሆኖ እንዲጫወት አጠገቡ ያሉት ሌሎቹም ማነው ትንሹ ልጅ ሚኪያስ፣ ታፈሰ ሰለሞን፣ አስራት ቱንጆ በሙሉ አግቢ ናቸው።
ሚኪያስ።
የበለጠ እድል ተሰጥቶት ሪከርድ ሰበረ። እኛ ሀገር ሩቅ ነው፣ ሩቅ ነው።
ይህን ሂደት
አርሴናል ደጋፊዎች ጭምር ለኛ 10 ቁጥር፣ አሁን 9 ቁጥር፣ አሁን ሁሌ አንተ የምታደንቀው ሀቨርትስ ቢወጣ፣ ከአርሴናል ቢወጣ እነ ኢፕስዊች ታውንን ማሸነፍ ማይችል ቡድን የሚሆነው አርሴናል ነው።
መጀመሪያ
አሁንም ሀቨርት ቢወጣ ሀቨርትን የአርሴናል ደጋፊዎች በግቡ ልክ ነው የሚለቁት። ሀቨርት ግን ለሳካ ግብ ማግባት፣ ለትሮሳርድ ግብ ማግባት፣ ለፓርቴ ግብ ማግባት፣ ለማርቲኔሊ ግብ ማግባት፣ ለማኖ ሳሊባ በሙሉ አስተዋጽኦ የሚያደርገው ሀቨርትስ ነው። ሐሰተኛ 9 ቁጥር ሆኖ እስከ 4 ቁጥር፣ እስከ 6 ቁጥር፣ እስከ 8 ቁጥር መጥቶ እዚህ ተጫውቶ መስርቶ ሲሄድ ተቃራኒ mark የሚያደርገው ብቸኛ አጥቂ የለም።
ተነጥሎ የሚቆይ የለም።
አዎ፣ ሁሉም አግቢ ነው። በቼልሲ አየን፣ በቼልሲ አየን። አሁን በፊሊክስ ቦታ ሌላ አማካይ ቢኖር ያንን ኳስ አያገባም? ያገባል። ጃክሰን ላይ ብቻ ለአመታት ለፉ። የጃክሰን ያጨራረስ ችግር መች ነው የሚሻሻለው? ምን አለፋ
የግቦች የሚገኙበትን ምንጭ
ማብዛት። አሁን በዚህ በኩል ማዱዌኬ፣ በዛ በኩል ሞድሪክ፣ በዚህ በኩል ስተርሊንግ፣ በዛ በኩል ደግሞ ፓልመር፣ በዚህ በኩል ተመልሰ ኢንዞ፣ እንደገና ተመልሶ ኔቶ።
ኔቶ።
ይኸውልህ ግብ የሚያገባ አጥቂ ላይ ተመርኩዘ ከገባ ለተቃራኒ ለተቀናቃኝህ target ን ቀድሞ ነግረኋል።
እሱ mark በማድረግ በቁጥር አባ እንደው ጥሩ ሀሳብ መጨረሻ ላይ ማንሳት የፈለግኩትን ሀሳብ ነው።
በቃ
እንዲያው አባ አንተ ቀጥታ ወደ ጉዳይ የገባው አሁን ቼልሲ ከሲቲ ጋር በነበረው አጫወት ለእኔ ቼልሲ እንዴት ሲቲን አላሸነፈም የሚለው አንደኛው ጥያቄና ትልቁ እንደ በጨዋታው በ game plan ላይ ካየው ትልቁ ክፍተት አሁን ያጠቀስነው ፓልመር ክንፍ ወጥቶ ሲቸገር የነበረበትን ኳስ እጥረት ተጫዋቹን አስርቦት እኮ አባ መጥቶ ያለ position ኑ ወደ መሀል መጥቶ እየተጫወተ ኳስ ለመንካት ሲሞክር
የኳስ ጠኔ፣ የኳስ ራብ።
አዎ፣ ይሄ ደግሞ አባ የሆነው ምንድን ነው? አንደኛ ጃክሰን ጠባቂ ነው። ለጃክሰን አድራሽ የሆነው ፓልመር ወደ ክንፍ ወጥቷል።
ጠባቂ ነው። እሱም እዛ ሄዶ
እሱም እዛ ጠባቂ ሆነ። ንኩንኩ ባገኘው ኳስ technician ስለሆነ የሆነ ነገር ለመፍጠር ይችላል። እነዚህ ሶስቱ ከፊት ሆኑ። መሀል ላይ ያሉት ሶስት አንድ አይነት ናቸው። እንዲያው በ pass ትንሽ ኤንዞ pass ኡ ይሄ offensive በማጥቃቱ በኩል ይሻላል በሚል እንጂ ሶስቱም አንድ አይነት ናቸው። ስለዚህ ቼልሲ እስከ መሀል እስከ ሶስተኛ phase በተወሰነ ደረጃ ጥሩ ይመጣል። ከዛም በኋላ ግን አጨራረስ የለም ነበር በጨዋታው ያነሳ ነው ክፍተት። ለዚህ እኮ ነው የሲቲ ተከላካይ በደንብ በጥራት ሳይፈተን ትላልቅ አደጋዎች ሳይፈጠሩ አንድ የተገኘችዋን በኦፍሳይድ ተሻረች። እንደዚህ አይነት አጋጣሚ የተፈጠሩ ግን አሁን አባ አንተ ወደ አነሳው ሀሳብ ስመጣ ከፊት ለፊት ኦሲሜን መጣ እንበል ለምሳሌ ቼልሲ ቤት ሊቀነስ የሚችለው አንድ ተጫዋች ሊኖራል ወይ ጃክሰንን ወይ አንድ ተጫዋች። አዎ። ቪክተር ኦሲሜን ግን ምን አይነት ተጫዋች ነው የሚለውን ስታይ ቢያንስ የጃክሰን ያክል የቡድን ተሳትፎ ላይ ቀጥተኛ ተሳትፎ የሌለው አጥቂ ነው።
ጃክሰን ማለት ምን እንደሆነ ታውቃለህ ፓቻ? የአሁኑ እንዳትረሳ። አድማጮችም ደግሞ አባትየው እያቋረጠ ልጁን አስቸግሯል እያሉ ነው፣ ያጣሉ ነው። አባትና ልጅ በከፍተኛ ጸብ ውስጥ ልንገባ ነው መሰለኝ። ለገላጋይ የማይመች ጸብ። እኔ ምን አስባለሁ መሰለህ፣ ኦሲሜን ማለት የኢትዮጵያ አመዝኮ ነው። አመዝኮ የሚባለው እርዳታ ማስተባበሪያና ዝግጁነት ኮሚሽን ምናምን መሰለኝ ከፈረንጅ ሀገር ስንዴ ይጠብቃል። መጋዘኖች ውስጥ ያስገባና ድርቅ ከመጣ የመሬት መንቀጥቀጥ፣ የመሬት መንሸራተት፣ የእሳት አደጋ፣ የመብረቅ ቁጣ፣ ጦርነት፣ ድርቅ፣ ቸነፈር፣ ተስቦ፣ ተላላፊ በሽታ፣ የተለያየ ነገር ከመጣ ከመጋዘን አውጥቶ እርዳታውን ይሰጣል። እርዳታውን ግን አያመርትም። አምራች አይደለም፣ ገዥም አይደለም፣ ሻጭም አይደለም። ወደብ ላይ ቁጭ ብሎ እርዳታ የሚጠብቅ መስሪያ ቤት ነው። ኦሲሜን እርዳታ የሚጠብቅ አንድም አስተዋጽኦ የለም በኳስ ውስጥ።
በግብ
ስንዴውን በመዝራት አመዝኮ ሚና የለውም። ማዳበሪያም አያቀርብም፣ መሬትም የለው፣ ስንዴም አይዘራም። የመጣውንም በመኪና ሲያመላልስ የትራንስፖርት cost ኡ በአውሮፓ ህብረት ወይም ደግሞ በመንግስት ይመደባል። እሱ ሰራተኞቹ መጋዘን ከፍተው ጸረ ተባይ እና ጸረ ይሄ እህል እንዳይበላሽ እሱን ርጭት ያደረጉና እህሉን ያከማቻሉ። እህሉ ሲያመጡም የነሱ አይደለም፣ ሲያከማቹም የነሱ አይደለም፣ ሲያድሉም የነሱ አይደለም። ጥገኛ ነው። ግን መንግስት ለአደጋ ጊዜ ብሎ በ1956 ድርቅ መጣ። በ1966 ድርቅ መጣ። በ1976 77 ድርቅ መጣ። ኢትዮጵያ ውስጥ በ10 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 ዓመት ነው ድርቅ የሚመጣው። ይህንን ዙር ማለፍ አለብን ብሎ የተከበሩ ጠቅላይ ሚኒስትር መለስ ዜናዊ፣ እንግዲህ ያንን የቀድሞ ጠቅላይ ሚኒስትር ክብርም አቶ መለስ ዜናዊ ከካቢኔያቸው ጋር ተማክረው፣ በአፍሪካ የዚህ የአደጋ ጊዜ ኮሚሽነሮች ጋር ተነጋግረው፣ የዓለም ሕዝብ "We are the world" ብሎ በ77 ኢትዮጵያዊ በሙሉ ሲረግፍ፣ ፈረንጆቹ ማይክል ጃክሰን፣ ቦል ጊልዶፍ ማስታወቂያ እሱን ካሳወቀ በኋላ እነ ኬኒ ሮጀርስ፣ አይነ ስውሩ ማን ነው ታዋቂው?
ስቲቨን ወንደር።
ስቲቭ ወንደር፣ ላዮኔል ሪቺ በሙሉ በህብረት "We are the world"፣ የዓለም አካል ነን የሚለው ይሄ እስከ መች ነው ተባለና 57፣ 67፣ 77 ድርቅ በ10 ዓመት interval፣ በ10 ዓመት ዙር ነው የሚመጣው። 87 ላይ መጋዘን ግጥም አድርጎ ሞሉ። ቀድሞ 85 እና 86 ከሀገር ውስጥም ከውጭም ምርት ተገዝቶ፣ ከገበሬውም ተገዝቶ፣ ትርፍ ተመርቶ መጋዘኖቹ መሉና ድርቁ መጣው ሲል እላዩ ላይ ግጥም አድርገው ለህዝቡ አድለው ያንን ዘመን ተሻገረ። አመዝኮ የሚለው በዚህ ውስጥ process የሚያስኬድና ለእኔ ኦሲሜኒ በምንም ጉዳይ ላይ ቼልሲን አይደለም ናፖሊ ውስጥም በስፓሌቲ ብቃት ነው እንጂ ቼልሲ እሱ የሚመጣ ከሆነ እነዚህ ግቦችን ዳግመኛ የግብ ድርቅ የምናይበት ክለብ ነው የሚሆነው። ይሄ የአርሴናል ደጋፊዎችም ከዚህ አስተሳሰብ መውጣት አለባቸው። በአመት ግፋ ቢል 20 ጎል ሊያገባ የሚችል፣ አብረው 110 ካገቡ አንድ ሰው ላይ 20 ለምን ማከማቸት ትፈልጋል? ገብቷል።
ሂደቱ ላይ
አምስቱ የፊት መስመር ተጫዋቾች 200 ጎል፣ 80 ጎል፣ 60 ጎል፣ 120 ጎል ካገቡ አንድ ሰው ኮከብ ተጫዋች እንዲሆን በአመት ቢያንስ 20 ጎል ከየት ነው የሚያመጣው? ሂደት ከሌለ 20 ጎል፣ ይሄ ሁሉ የደንቆሮ 20 ጎል የቆመ ኳስ እየመታ ቢሆን ግድ የለም። 20 ጎል በ process የሚገባ ከሆነ 20 ወደ 60 መምታት የሚችሉ የሶስት የአራት ሰው combination ካለ ሂደቱን ማጠናከር እንጂ ግለሰብ ላይ ጥገኛ ስትሆን ብሽሽት፣ ቁርጭምጭሚት፣ ፊኛ፣ ጣፊያ፣ ደንዳኔ፣ ደንደስ የተጫዋቹ ይፈርሳል። ለሳምንታት ለወራት ከሜዳ ይርቃል። እንደገና ገበያ ልትወጣ ነው እንዴ? ቀጥል ፓቻ፣ አጠቃል።
እሺ አባ፣ እኔ በሁለት አይነት መንገድ ነው የምረዳው ይሄን። አንደኛ ቼልሲ የሚፈልገው የአጥቂ አይነትና ቡድኑ የሚጫወትበት ሂደት በአብዛኛው አሁን ቼልሲ ቤት አጥቂ መጥቶ ውጤታማ የማይሆንበት ትልቁ ችግር ቡድኑ ያለ አጥቂ ውጤታማ ይሆናል። ጃክሰን የእንቅስቃሴው አካል ሆኖ ሲጫወት ቡድኑ አባ እንዴት እንደሚያስቆጥር አይተናል። ለምሳሌ አባ ቼልሲ ግቦችን ያስቆጠረበት ስድስቱን ግብ አቅጣጫና ግቡ እንዴት እንደተመረተ ብናይና እዛ position ላይ አጥቂ ቢመጣ ብለን የወልቭስን ጨዋታ እንደ መገምገሚያ እንውሰድ። የሲቲው ጨዋታ ያለ creative ቼልሲ እንዴት እንደተቸገረ፣ አጥቂ ኦሲሜን አይደለም ሜሲም እዛ ቦታ ብታመጣ ቼልሲ እንደ ቡድን ሊቸገር ይችላል ሂደቱ ካልተስተካከለ። ግን የወልቭሱ ግብ የተመረተበትን የግቡ መነሻ ካየክ የመጀመሪያው ግብ ከቆመ ኳስ ጃክሰን አንድ አጥቂ box ውስጥ ሊይዝ የሚገባውን position ይዞ አስቆጠረ። ሁለተኛው ግብ ፓልመር ሲያስቆጥር ጃክሰን በአካል ብቃትም በፍጥነቱም ተጠቅሞ ከሳንቼዝ በረጅሙ የተለጋውን ኳስ የፓልመር ቴክኒክ ታግዞበት ከ area ውጭ አስቆጠረ። ከረፍት በኋላ ግን የተቆጠሩትን አራቱንም ግቦች ብታይ ኔቶ minus ያደረገው ለፊሊክስ ነው። ፊሊክስ ልክ አባ ይሄ 9.5 የምንለው አይነት አጥቂም ቀጥተኛ አይደለም፣ 10 ቁጥርም አይደለም። ግን ይሄ አባ 9.5 የሆነ 9.5 የሚሉት ነገር ግን ከተሰራበት ከአንድ 9 ቁጥር በላይ ግብ ሊያስቆጥር የሚችል በቴክኒክ ክህሎቱ ላቅ ያለ አጥቂ ነው። የሚገኝበትን position ካየክ ጃክሰንን እዛ ቦታ ላይ ብታደርግ ጃክሰን ላይገኝ ይችላል። ምክንያቱም አባ ተንደርድረህ ወደ box የምትገባና box ውስጥ ቆመህ የምትጠብቀው የአጨዋወት መንገድ ለየትኛውም አሰልጣኝ የተለያየ ነው። አሁን አባ አንዳንድ የሚነሳ ትላልቅ ሀሳብ አለ። ጋርዲዮላ 2021 2022 የውድድር ዓመት ከሊቨርፑል ጋር እስከ መጨረሻዋ ቀን ታግሎ ዋንጫውን ሲያነሳ እዛ ቡድን ላይ ሃላንድን ገዛ። ያ ሪከርድ ያስቆጠረው ቡድን ውስጥ ሃላንድን ጨመረ። ነገር ግን ጋርዲዮላ ሃላንድ ግብ ባያስቆጥር የጋርዲዮላ ሂደት ግሪቭዲዮልንም እንዲያስቆጥር የሚፈቅድ ሂደት ነው። ሃላንድን target ያድርግ እንጂ ሂደቱ ሃላንድ mark ተደረገ። ሃላንድ ትላልቅ ጨዋታዎችን final ላይ እስካሁን ለቼልሲ ለሲቲ ግብ አላስቆጠረም። Final ባደረገው ሁሉም final ሲቲ ትላልቅ የደርሶ መልስ የበርናባዮ ሁለት ዙር የቻምፒየንስ ሊግ ጨዋታ ግብ አላስቆጠረም። የትልቅ ጨዋታ quality ይጎለዋል እያሉ ጎን ለጎን ይተቻሉ። ነገር ግን ካየክ እነዛ ጨዋታዎችን ግን ሲቲ ሲወጣ፣ ኢንተር ሚላንን ሲያሸንፍ፣ የኤፍኤ ካፕን፣ የፕሪሚየር ሊግን፣ የሻምፒየንስ ሊግ ሲያሸንፍ የሃላንድን አስተዋጽኦ ሳይሆን የነ ጉንዱጋንንና የነ ፎደንን ጥቅም ከነሱ ነው አባ ግልጋሎቱን አግኝቶ።
የመጨረሻን ጨዋታዎች
የፎደን አስተዋጽኦ አሁን በተጠናቀቀው የውድድር ዓመትና የሃላንድን ካየክ ሃላንድ በመጨረሻም እኮ አባ የዓመቱ ኮከብ ግብ አግቢ ሆኖ ጨርሶ ምርጥ 11 ውስጥ ለምንድን ነው ያልገባው? ፓልመርና ፎደን ግን የተካተቱት ቀጥተኛ ግብ ላይ ባላቸው ተሳትፎና ለቡድን ባደረጉት አስተዋጽኦ ነው። ስለዚህ ቼልሲ ኦሲሜንን አምጥቶ አሁን አባ ኦሲሜንን ነው እንጂ ያልነው እና አሌክሳንደር አይዛክን ቢያመጡ እያየን ነው። አይዛክ ከጃክሰንም የተሻለ ወርዶ በቡድን ቅንጅት በቡድን አስተዋጽኦ ላይ የሚሳተፍ ነው።
እኔ አሁን በሱም አልስማማም።
እሱም እኮ አባ ያውም በተሳትፎ
እኔ ኦሲሜን፣ ጃክሰን፣ ፊሊክስ፣ ማን አሁን ያልከኝ አይዛክ በአንድ ሚዛን ቁጭ ብለው፣ ንኩንኩ በአንድ ሚዛን ቁጭ ብሎ ለእኔ ንኩንኩ ፈርሚኒዮ ነው። ጭንቅላት ያለው፣ አእምሮ ያለው፣ የማስተዋል ጥበብ የተሰጠው፣ ለኳስ ነፍስና ስጋውን ሩሁን የሰጠ ባለሙያ ፕላኔቷ ላይ ንኩንኩን ያድናል፣ ንኩንኩን ይፈልጋል። ንኩንኩ ምንድን ነው መሰለ? ንኩንኩ በደናቁርት መሃል የተፈጠረ ጠቢብ ነው። ንኩንኩ ለእኔ እንግሊዝ ውስጥ ያለ የኢትዮጵያ ሙሉጌታ ተስፋዬ ነው። ገጣሚ፣ ባለቅኔ፣ ተአምረኛ፣ ህልም ፈቺ፣ ራዕይ ያለው፣ ማንም ያልተረዳው፣ በረንዳ እያደረ በየቤተ ክርስቲያኑና መስጊዱ እያደገ ማንም ሳይረዳው የሞተ ሙሉጌታ ተስፋዬና በእግር ኳሱ ንኩንኩ ለእኔ አንድ ናቸው። በንኩንኩ ውስጥ ያለው የኳስ ንክኪ ከነ ዚዳን ቀጥሎ የምታየው አይነት፣ ከነ ሪኬልሜ ቀጥሎ የምታየው አይነት dribble ሲያደርግ በቃ
እንደሚያልፈው
ሹሩባ የተሰራው ፈርሚኖ ማለት ነው። እሱ እያለ አሁንም ኦሲሜኒ እኔ ቼልሲ ፕላኔቷ ላይ የመጨረሻ አሳፋሪ ክስረት የሚከስረው ኦሲሜንን ያመጣ ቀን ነው። ሊያሸንፍ ይችላል፣ ምን ሊል ይችላል። 13,000 ደጋፊ ስቴዲየም አይገባም ከዓመት በኋላ በጨዋታው ለዛ ማጣት፣ በጨዋታው መከርፋት።
አባ አይተህ ከሆነ ሉቺያኖ ስፓሌቲ አንድን ቡድን ሲይዙ ትልቁ የስፓሌቲ quality ምንድን ነው? ሂደቱ በጣም ማራኪ ነው። ነገር ግን ክንፎቹ የማጥቃቱን በኩል አዘንብለው በሁሉም የሜዳ ክፍል ያጠቃል። ክንፉ ግን በጣም ለተጋጣሚ ፋታ የሚነሳ ክንፍ ነው የሚሰራው፣ minus ኳስን በማድረግ ራሳቸውን በማስቆጠር። ስፓሌቲ አባ ዞር እንዳለ ክቫራትስኬሊያ እንግዲህ አባ ችሎታው ይሄ ጆርጂያውን እናውቃለን። ከሱ የኳስ እጥረት ኖሮ አይደለም። ያጨዋወት ሂደቱ ላይ ኦሲሜን እንዳይሳተፍ ሳይሆን target አድርገው ክንፎቹም እንዲያገቡ ደግሞ ግን ወደ box አባ እኮ አሁን እኔ
ጨርሶ አምጥቶ ይሰጡታል። የሚስተው ኳስ ይበዛል። አረሳችንን ከኦሲሜን አድርግ ነው ፓቻ።
አይደለም፣ ቼልሲ ስድስቱን ግብ ሲያስቆጥር ያለውን ሂደትና
ማስቀጠል ነው እሱን በቃ።
ኦሲሜን ከመጣ ወይም እዛ ቦታ ላይ 9 ቁጥር አጥቂ እንደሚፈልጉት ካመጡ ይሄ ሂደት ሄዶ እነ ማዱዌኬ የሚያስቆጥሩት ወይ እነ ፊሊክስ እነ ፓልመር የሚያስቆጥሩት ሳይሆን target የሚሆነው ይሄ አጥቂ ነው። ይሄን አጥቂ ደግሞ target ያደረገ አጫወት ደግሞ ድጋሚ ለመስራት ስታስብ ጊዜውም
ይሄዳል። በውድ ዋጋ ያመጣውን ተጫዋች ተጠባባቂ ሆነ። ኔቶንና ፓልመርን እኮ አሁን ለእነ ኦሲሜኒ አይነት እንዲመግቡ የተደረገ ነው። ስለዚህ የዛሬውን የትላንቱን ውጤት እያየ የአሰልጣኙን ጫና የቀነሰ፣ የአሰልጣኙን ፍላጎት ያሟላ፣ ቼልሲ ባለቤቶችን ጭምር ያረካ፣ የልጆችንም ችሎታ አጉልቶ ያወጣውን አጨዋወት ለመተው ከፈለገ መንገዱን ጨርቅ ያድርግለት ነው የምንለው። አብዲና ፓቻነን አድማጮች፣ ለቼልሲ ደጋፊዎች ብቻ ሳይሆን በሀገራችን ያሉ የእግር ኳስ ቤተሰቦችም አልፎ አልፎ በአባትና በልጅ ከግል ተነስተን በምንሰጠው አስተያየት ላይ የሚጠቅም ከሆነ መረዳታችንን share እንድታረጉ ማለት ሀሳባችንን እንድትካፈሉ፣ እንድትወያዩ፣ የማይመጥን ከሆነ፣ በስሜት ተነስተን እነዚህን እስከ 50 ደቂቃ ያወራነው ከሆነ ደግሞ በ comment አስተያየታችሁ ልትቀጡን ይገባል። ምክንያቱም ሚዲያው የኛ ነው ብለን ተገቢ ያልሆነ ሀሳብ ማንሸራሸር ተገቢ ስላልሆነ ሀሳብ አስተያየታችሁን አቀብሉን። አብዲና ፓቻ ነን ሰማያዊዎቹ፣ እንኳን ደስ ያላችሁ እያልን ይህንን ሰፊ ፕሮግራም ሰራን። ሰላም ቆዩ።